የዓለም ባንክና የኢትዮጵያ መንግስት የተፈራረሙት የገንዘብ ድጋፍ ስምምነት ኢትዮጵያ የኮሮና ቫይረስን በመከላከሉ ሂደት ለምታከናውናቸው ጥረቶች ደግሞም በቆላማ አካባቢዎች የከርሰ ምድር ውሃን ለማልማት ማገዝን ዓላማው አድርጓል። በዓለም ባንክ ግሩፕ የኢትዮጵያ፣ ኤርትራ፣ ሱዳንና ደቡብ ሱዳን ዳይሬክተር ኦስማን ዲዮን እንደተናገሩትም ይኸው ስምምነት በተለይም ባንኩ ለኢትዮጵያ መንግስትና ለሕዝቧ ያለውን አጋርነት ማሳያ ነው።
The total amount which we are signing today is 405 million US dollars.
ዛሬ የተፈራረምነው በአጠቃላይ 405 ሚሊዮን የአሜሪካን ዶላር የገንዘብ ድጋፍ ስምምነት ነው። ከዚህ ውስጥ 195 ሚሊዮን ዶላሩ የኮሮና ቫይረስን ለመከላከል የሚውልና ለሶስተኛ ጊዜ ያደረግነው ድጋፍ ነው። ይህ ከኢትዮጵያ ጋር ላለን አጋርነትና ለኢትዮጵያውያን ለምናደርገው ድጋፍ ትልቅ ምልክት ነው።
With Ethiopia and to our support to all Ethiopian people.
የኢትዮጵያ መንግስትን ወክለው ስምምነቱን የፈጸሙት የገንዘብ ሚኒስትሩ አቶ አህመድ ሺዴም ይህ የገንዘብ ድጋፍ ኢትዮጵያ ወረርሽኙን በመከላከሉ ሂደት ወሳኝ ሚናን መጫወቱን ተናግሯል። የጤና ሚኒስትሯ ዶክተር ሊያ ታደሰም የዓለም ባንክና የሌሎች አጋሮች ድጋፍ ኢትዮጵያ የኮሮና ቫይረስን ክትባት በማዳረሱ ረገድ እየሰራች ላለው ስራ ከፍተኛ ሚናን እንደሚጫወት ተናግሯል።
The government has embarked on a robust vaccination program.
መንግስት ዜጎቹን ከኮሮና ቫይረስ ለመጠበቅ ሰፊ የክትባት ዘመቻን ጀምሮ እየሰራ ነው። ከዚህ አንጻር ቀደም ሲል በዓለም ባንክ የተደረገልንን የ495 ሚሊዮን ዶላር ድጋፍ ኢትዮጵያ የሕክምና ቁሳቁሶችን፣ የመመርመሪያ መሳሪያዎችንና ክትባቶችን በመግዛት የጤና ዘርፉን በማጠናከር ረገድ ገንዘቡን ጥቅም ላይ ውሏል። በዚህ በሶስተኛው ገንዘብ ድጎማም ባንኩ የኮሮና ቫይረስን ለመከላከል የሰጠው የገንዘብ ድጋፍ 690 ሚሊዮን ዶላር ደርሷል። ይህ ለክትባት ፕሮግራሙና የጤና ዘርፉን ለማጠናከር ወሳኝ ድጋፍ ነው።
Very significant support for vaccination and health sector strengthening.
We have managed now to roll out the vaccines.
አሁን ባለን መረጃ መሰረት 46.5 ሚሊዮን ክትባቶች ተሰጥተዋል። ከእነዚህም ውስጥ 38.5 ሚሊዮን ዜጎች ክትባቱን የወሰዱ ሲሆን 32.3 ሚሊዮን የሚሆኑት ሙሉ በሙሉ ወይም በሁለት ዙር ክትባቱን የወሰዱት ናቸው። ይህ በከፍተኛ ቁጥር ያሻሻልነው ስራ ነው። ለዚህ ደግሞ አገልግሎቱን ከመጀመሪያ ደረጃ የጤና ክብካቤ ስርዓታችን ጋር ማያያዛችንና የተለያዩ ዘመቻዎችን በማከናወናችን ነው። አሁንም ይህንን ስላችሁ ሶስተኛውን ዙር ዘመቻ እያከናወንን ነው። እነዚህ ዘመቻዎች ዜጎች ክትባቶቹን ማግኘት ላይ ከፍተኛ ሚና እየተጫወቱ ይገኛሉ። ለዚህም በዓለም ባንክና በሌሎች አጋሮች እየተደረገልን ያለው ድጋፍ እጅግ ጠቅሞናል።
Our global partners has really helped us in this support.
ለኮሮና ቫይረስ መከላከያ ከተሰጠ 195 ሚሊዮን ዶላር ውጭ ያለው የ210 ሚሊዮን ዶላር የገንዘብ ድጋፍ በኢትዮጵያ ቆላማ አካባቢዎች የከርሰ ምድር ውሃን ለማልማት ማገዝ ዓላማውን ሲያደርግ፣ በዓለም ባንክ ግሩፕ የኢትዮጵያ፣ ኤርትራ፣ ሱዳንና ደቡብ ሱዳን ዳይሬክተሩ ኦስማን ዲዮን ግን ፕሮጀክቱ ኢትዮጵያን ከመደገፍ ባለፈ ጎረቤት ሀገር ኬንያንና ሶማሊያንን ባሰበ መልኩ እየተሰራ መሆኑን ተናግሯል።
Unfortunately, for so long, groundwater has been neglected.
እንዳለመታደል ሆኖ የከርሰ ምድር ውሃ ለረጅም ጊዜ ትኩረት ሳይሰጠው ቆይቷል። ነገር ግን በኢትዮጵያም ሆነ በአፍሪካ ብዙ ያልተነካ አቅም ያለው ነው። ለዚያም ነው ይህ ቀጠናዊ ፕሮጀክት ለኢትዮጵያ 210 ሚሊዮን ዶላር ከመደገፍ ባለፈ የሶማሊያ ሪፐብሊክና ኬንያንም ያካትተው። እነዚህ ሀገራት በተለይ በድንበር አካባቢያቸው ላይ በድርቅ የመጠቃትም የከርሰ ምድር ውሃ አቅማቸውም ላይ ተመሳሳይነት አላቸው።
While they have immense groundwater aquifers which are not untapped.
በባንኩ የምዕራፍ አንድ የገንዘብ ድጋፍ አሁን የኢትዮጵያ የውሃና የኤነርጂ ሚኒስቴር በከርሰ ምድር የውሃ ሀብት አቅማቸው ለተለዩ 67 ወረዳዎች ስራዎች እንዲሰሩ ያደርጋል። ከዚህ ባለፈ በቦረና አካባቢ በአራት ወረዳዎች ለሚከናወን የመስኖ ፕሮጀክትም ገንዘቡ አጋዥ ይሆናል ተብሏል። የገንዘብ ሚኒስትሩ አቶ አህመድ ሽዴ ሀገሪቱ እየገጠማት ላለው የአየር ንብረት ለውጥ ፈተና የአርብቶ አደር አካባቢዎችን ተጠቃሚ ለማድረግ ለሚሰራው ስራ ገንዘቡ ያግዛል ሲሉ፣ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ኢትዮጵያ በ2030 የውሃ ሽፋንን 100% ለማድረስ ለወጠነችው እቅድም መሰል የገንዘብ ድጋፎች ከፍተኛ ሚና እንደሚጫወቱ ተናግሯል።
$210 million, where about 205 is for the water source.
ከ210 ሚሊዮን ዶላር ውስጥ 205 ሚሊዮኑን ያለንን የከርሰ ምድር ውሃን ለማውጣት እንጠቀምበታለን።
Systemic water demand
ይህ በቀጣይ በመስኖም ሆነ በሌላ መልኩ ለምናቀርበው ውሃ ትልቅ አቅም ይሆነናል። እንደ ሚኒስቴር መስሪያ ቤት በ2030 ኢትዮጵያ የውሃ አቅርቦት ጥያቄን 100% ትመልሳለች የሚል ውጥን አለን።
As a ministry, by 2030, the water coverage of Ethiopia will be about 100%.
የሚገጥመንን የሀብት ውስንነትም በመሰል ድጋፎች የሚሸፈኑ ከሆነ እንደሚሳካ እምነት አለን።
Where
አሁን የተደረገልን ድጋፍም ትልቅ ሚናን ይጫወታል።
So we believe this support and this amount of magnitude of money will be a big part for our targets.